تلاقيه بيعمل سلام ነው። أثيوبيا الطبيعة الخلابة والشلالات، الأكل اللي أول مرة بجربه في حياتي، والنكهات الجديدة، واختلاف الثقافات والأديان الموجودة في هذا البلد. زيارتي لأثيوبيا فاجأتني. أثيوبيا كانت هي أول بلد بزوره بأفريقيا ما تحت الصحراء الكبرى، وبالرغم من أني زاير 48 بلد قبلها كان فيها كتير شغلات لقيتها جديدة علي. قضيت هناك شهر ونص، شاركت معكم أغلب التجارب اللي مريت فيها بفيديوهاتي الماضية، بس هذا الفيديو بدي أشارك معكم بعض المعلومات عن أثيوبيا اللي ممكن تفيدكم وتلاقوها مثيرة للاهتمام إذا حابين تروحوا أثيوبيا، وإذا مش حابين حتى ممكن تعتبروها معلومات عامة. سلام، أنا ابن حتوتة.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ወንድሞች እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት የአላህ ሰላም እዝነት አይላችሁ። ዛሬ ደግሞ ብሪያኒ በዶሮ ወይም دجاج ብሪያኒ አብረን እንሰራለን። አብራችሁ ተከታተሉ። የሚያስፈልጉ ነገሮች እዚህ ጋር ሁሉ ነገር አሉ። እዚህ ጋር የብሪያኒ بهارات ነው ቅመሙ ማለት ነው። እዚህ ጋር فلفل حار የሚል አለ። አያቃጥልም፣ ግን ለ color በጣም ቆንጆ ነው። ليمون عصير፣ ዝንጅብል fresh፣ نعناع፣ بقدونس፣ ቱም፣ ሳልሳ። እዚህ ጋር روب አለ ወይም زبادي ወይም ምንድን ነበረ በእኛ በአማርኛ እርጎ ማለት ነው። ቲማቲም fresh። እዚህ ጋር አንድ ዶሯችን አዘጋጅተናል። እስከ መጨረሻው አብራችሁ ተከታተሉ። አሁን ምተበሉ ልንተብል ነው ማለት ነው። እንግዲህ እንዳያችሁት ነው። እዚህ ጋር ያለን ነገር እንጨምራለን። عصير ليمون ኣችንን መጨመሩ ለፍ ተቀደም የሚያስብለው ነገር የለም። ቱም ወይም ነጭ ሽንኩርት fresh፣ زبادي ወይም እርጎ ከሌለ አለመጨመር ይቻላል፣ ግን ቢጨመርበት በጣም ቆንጆ ነው የሚሆነው። እዚህ ጋር ዘይት ዘይቱን አለ። ቅመማችን እንጨምራለን። ብሪያኒ ጽሁፍ አለው፣ مشكل ነው። ይህ አያቃጥልም፣ color ብቻ ነው እንጂ የሚሰጠን። ጨው መዘንጋት የለበትም። ሁሉም ቦታ ላይ ጨው አይረሳም በሚል ነው ያላቀረብኩት። تقريبا አንድ ማንኪያ እርድ፣ እኔ نعناع ያደረኩት ناشف ነው። Fresh ካላችሁ fresh ብታደርጉ የተመረጠ ነው። ጨው እንግዲህ እንደ ብዛት እንደማነሱ ገምታችሁ ማድረግ ትችላላችሁ። አሁን ቀጥታ በአንድ ጋር እናደባልቀዋለን ማለት ነው። በዚህ መልኩ ጓንት ለብሳችሁ ማደባለቅ ትችላላችሁ። እዚህ ጋር خل አለ። ያው እንግዲህ በክዳኑ አንድ ማድረግ ትችላላችሁ። እዚህ ጋር بصل ناشف አለ፣ ሽንኩርት የተጠበሰ። እኔ ግን በ فرن ነው እንትን ያልኩት። ይህንን ማብራችሁ ትለውስታል። በዚህ መልኩ እንግዲህ አሁን የዚህ ፕላስቲክ ሸፍነነዋል። ምናልባት ዛሬ ለነገ ማታ ላይ ነገ ብሪያኒ ነው የምንሰራው ካሏችሁ፣ ትክክለኛ እርግጠኛ ሆናችሁ ካወቃችሁ ዶሯችሁን አውጥታችሁ እንደዚህ አድርጋችሁ ብታድሩ በጣም ጥሩ ጣዕም ነው የሚሰጠው። ወይም አሁን እንግዲህ እኔ በአንድ ቀን ነው የምሰራው። ተቅሪበን አንድ ሰዓት ثلاجة ላስቀምጠው ነው። እስከ መጨረሻ አብራችሁ ቪዲዮውን ተከታተሉ። Like፣ share እያደረጋችሁ። እንግዲህ ብሪያኒያችንን አሁን ያው እንደዚህ ዘይታችንን ጥደናል። ዘይታችን ሞቅ ሲል ቀጥታ ዶሯችንን ከዚህ እያወጣን መጨመር ማለት ነው። በዚህ መልኩ ዶሯችንን ከጠበስን በኋላ እዚህ ጋር የቀረውን ሶስ እንጨምረዋለን ማለት ነው። አንድ ድንች እናደርግበታለን። ብስሚላ። አለማድረግም ትችላላችሁ፣ ግን ቆንጆ ነው። ዘይቱ የበዛ ይመስላል፣ ግን ዘይት ዘይቱን ነው። እንደገና ከእንትኑ ጋር እሳቱን ስለቀነስኩት ወደ ላይ ስለጠለለ ነው። አሁን ቀጥታ ሩዛችንን እናበስላለን። ሩዛችንን በዚህ መልኩ ጠበስ እናደርገዋለን። ጨው፣ ቁርንፍድ፣ ሄል፣ ኮረሪማ ትንሽ ጣል እናደርግበታለን። አሁን እንግዲህ ከዚህ ላይ ትንሽ እንቀንስለታለን። እስከ ድንቹ ሶስ እንቀንስለታለን። ድንቾቹ በጣም እንዳይፈርሱ እናወጣቸዋለን። ከዚህ በኋላ አሁን ቀጥታ እሳታችንን እንቀንሳለን። እሳታችንን ከቀነስን እና እንደዚህ ካደረግን በኋላ ልናደርግ ያለብን ብስሚላ ሩዛችንን እንጨምራለን።
እዚህ ጋር ሩዛችንን ስንጨምር ሩዙ ያልበሰለ ነው ማለት ገንፈል ብቻ ያለ መሆን አለበት። ምክንያቱም በኋላ አብሮ ስለሚበስል ማለት ነው።
ደግሞ ድንቻችንንና የቀረውን ሶስ እንጨምራለን። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከዚህ በላይ ደግሞ የቀረውን ሩዛችንን እንጨምራለን።
እዚህ ላይ የምንጨምረው ይሄው ሰላም ዘፍራን እዚህ ጋር بصل ناشف ወይም ሽንኩርት ناشف አለን። የፈለገ ያደርጋል፣ ያልፈለገ አለማድረግ ይችላል። በፍላጎት የተመሰረተ ነው ይሄ። መጨረሻ ላይ ትንሽዬ كزبرة እናደርግበታለን። እሳታችንን ቅንስ አድርገን ይቆያል። نعناع fresh ያላችሁ نعناع fresh የምታደርጉበት ምርጥ ነው። ማሻአላህ ተባረከ ረህማን። ተመልከቱ፣ በዚህ መልኩ ገልብጠናል ሳህናችን ላይ ተመልከቱ።
ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት የአላህ ሰላም እዝነት አይለያችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።